አንድን ነገር ከማድረጋችን በፊት ራሳችን ቆም ብለን አስበንና ፈትሸን ብናደርገው ይጠቅመናል ለራሳችን። ምክንያቱም አንድ ነገር ከማድረግ ከተደረገ በኋላ ጸጸት ብናረግ ብናመጣ ለራሳችንም ሆነ ለሕሊናችን አይጠቅመንም። ስለዚህ ከማድረጋችን በፊት ይጠቅማል ወይስ ይጎዳል ብለን መገምገም ለራሳችን ይጠቅማል። ማህሌት እንግዲህ መጀመሪያ ላይ ቆም ብላ ያላሰበችውና ያላደረገችውን አሁን እንደገና ነገሩ ከተሰራ በኋላ ከተገበረችው በኋላ ያዙ ልቀቁኝ ማለቱ ምን ይጠቅማታል? ምክንያቱም ነገ ጧት ትጋለጣለች። ለአሁን ላይ ቢደበቅላትም ነገ መውጣቷ አይቀርም። ብሩኬ በልጁ እንደማይደራደር ታውቃለች። ራሷ እያወቀችበት የብሩኬን ባህሪ እያወቀች በልጁ በምሳሌ እንደማይተወው እያወቀች ሁለተኛ ሶስት ጊዜ ቃል እየገባች ቃሏን እያፈረሰችና እየበላች እያረገችው እየተገበረችው ትገኛለች። ስንት ጊዜ ትማራለች። ስለዚህ ቆም ብላ መጀመሪያ ራሷን ብታይና ብትጠይቅ ይህ ሁሉ ጸጸት ባልመጣባት ነበረ። ሰላም አለይኩም ወራህመቱላሂ ወበረካቱ። የኢትዮጵያ ልጆች እንዴት ናችሁ? እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁኝ። Like እና subscribe አትርሱ። በቅንነት ውዶቼ ምሳሌ ክፍል 13 መጥቻለሁ። እንግዲህ ዛሬ ቪዲዮ ላይ እንዳያችሁት ባለፈው መጨረሻው ላይ ቅድስትና ማህሌትን ብሩኬ የምሳሌን ያገቷትን ሰዎች ሲያገኛቸው በደስታ ስለነበረ መታችሁ ቀፉኝ እያለ በነበረበት ሰዓት ምንድን ነው ቀፉኝ የምትለው ምን አዲስ ተፈጥሮ ነው ብላ ስትለው ምሳሌን ያገቷት ልጆች ሰዎችን ስላገኘኋቸው ነው ሲላት ራሷን ስታ ነበረ። አሁን ላይ ደግሞ ታውቃለህ እኔ ፖሊስ ጣቢያ እንደማልወድ ለምንድን ነው የምትወስደኝ ብላ ማህሌት ትጠይቀዋለች ብሩኩን። ብሩኬም ደግሞ ግዴታ ነው የልጄንማ ያገቷትን ፈልጌ ማግኘት ግዴታ ነው። ስለዚህ በማን እንዳገታትና ማየት ግዴታ ስላለብኝ ተጠርተሻል መሄድ አለብሽ ብሎ ይላታል። እሷም እምቢ አለች፣ አልሄድም በማለት ተው ብሩክዬ ታውቀኛለህ እኔ እንደማልወድ እያወቅክ ተው እያለች መጨረሻ ላይ ብሩኬ አይሆንም ባላት ሰዓት ወደ ክላሷ ገብታ ተኛች። ስታርፍ አልጋዋ ላይ ብሩኬም ሄዶ አረፍ ብሎ ስለነበረ መጨረሻ ላይ እንቅልፍ እምቢ አለኝ በቃ እንቅልፍ እምቢ አለኝ እያለች ነገሮችን እያሰበች ምክንያቱም ነገር እንዲተውላት ስለፈለገች ነው። ያኔ ተደባብሶ የምሳሌ ጉዳይ እንዲቀርላት ስለምትፈልግ እንቅልፍ እምቢ አለኝ እያለች ትለዋለች። ምን አለ ታዲያ አንቺ እጅሽ የለብሽ ለምን ትፈሪያለሽ ብሎ ብሩኬም ደግሞ ይላት ጀመር። አንዳንድ ጊዜ ራሳችንን እንሰራና ስራውን በቃ ጉዳዩን ልናወጣ ትንሽ ነው የሚቀረን። አሁን እሷ እንግዲህ በራሷ በሰራችው ራሷን አዋርዳ ነበር። ግን ብሩኬ ወይም አይቶ እያወቀ ሸምጥጦ ነው ወይም ባላወቀ ደግሞ ዝም ብሎት ነው እንጂ የሚሆነው። ማህሌት በደንብ እጇ እንዳለባት ያስታውቃል። ማነው ብሩኬ ምን እንደነካው አላውቅም። ወይም ከራሷ ይምጣና እውነታውን ታፍከው ፊቴ ላይ ብሎ እየጠበቃትም ይሁን አይ ደግሞ ፖሊስ ሂዳ ራሷ ሲጠይቃት ታውጣ ብሎ ይሁን አላውቅም እንጂ በደንብ በስርዓት ታስታውቃለች እጇ እንዳለባት። ማነው ብሩኬ ምን እንደነካው እዚህ ጋር አላውቅለትም ማለት ነው። ግን እሷ ለምን ትወስደኝ እንቅልፍ አጣሁኝ በቃ እኔ አልወድም እያለች ስትል መጨረሻ ላይ በቃ ተይው አንቺን ቅድስት መታ ፖሊስ እኮ አያስፈራም ብላ ትላታለች። ማን ጠራሽ ምስክር መስክሪልኝ ብዬሻለሁኝ እንዴ ብላ ቅድስትንም አባረረቻት። ተረጋጊ እንጂ ማህሌት አንቺ ተራስሽ ጋር ነሽ ግን ብሎ ብሩኬም ደግሞ ይላት ጀመር። እሷም አዎ ከራሴ ጋር ነኝ፣ ግን ማን ጠራት እዚህ ምስክርነት ቅድስት ትላለች። መጨረሻ ቅድስት ናት ያሳገተቻት፣ ቅድስት ናት ተባብላ የሸጠቻት እያለች በቅድስት ታሳብብ ጀመር ማህሌትም። ብሩኬ ግን አላመናትም። እንዴት ቅድስት ይሄን ታደርጋለች ብዬ እኔ አላምንም፣ እንዴት አንቺ ሴት ልታስቢ ያቻልሽ ብሎ ይላት ጀመር። እሷም ደግሞ እሷ ናት ይች ሌባ ይች ሌባ እሷ ናት ተባብላ ምሳሌ ምንም ባልወልዳትም እኮ ልጄ ናት በወልዳት ኖሮ ይሄን ትለኝ ነበሩ ስላልወለድኳት ነው ብላ ነገሩን ለማደባበስ ትሞክራለች ማለት። እሱም ግን አልተቀበላትም። ብሩኬ ግዴታ የልጅ ጉዳይ መውጣት አለበት ብሎ ይሄዳል ማለት ነው። ማለትም በቃ ነገሩ ሲከብደው ብሩኬ በቃ እኔን ቅድስትን ይዣት እሄዳለሁኝ ተይው በቃ አንቺ መሄድ ካልፈለግሽ ስላት እሺ በቃ ብላ ትላለች ማህሌትም ማለት ነው። ተረጋጊ እንጂ ማህሌት ከራስሽ ጋር ሁኒ፣ ምን እያልሽ ነው ቅድስት ጋር እንደዚህ የምትጮሂባት ብሎ ሲላት፣ አታያትም እንዴ የምጠላውና የምወደውን እሷ ናት እየመጣች እየነገረችኝ ብላ ማህሌት ለቅድስት ስትለው፣ ብሩኬም እንዴ እውነቷን እኮ ነው። ፖሊስ እኮ ወንጀለኛን እንጂ የሚያስረው ንጹሕን ሰዎች እኮ አያስርም። ስለዚህ አንቺ ደግሞ ወንጀል የለብሽም፣ ለምንድን ነው እንደዚህ የምትሆኚው ብሎ ይላታል። እሷ እኮ በቃ ራሷን በራሷ ልታጋለጥ ትንሽ ነው የቀራት። ይህ ሁሉ ነገር ንጹሕ ወንጀል ከሌለባት ፊት ለፊት ትጋፈጣለች። ግን ከእስከ ጀርባዋ ተንኮል ስላለባት ተርበተበተች ማለት ነው። መጨረሻ ላይ ብሩኬና ቅድስት ወደ ፖሊስ ጣቢያ ሄዱ። እነሱ ሲሄዱ ደግሞ ኤፍራታና ማህሌት በአንድ ላይ ቁጭ ብለው ወሬያቸውን እያወሩ እያለ ቅድስት መጣች። ቅድስት ስትመጣ ምሳሌስ የት ናት ብላ ትጠይቃታለች። የእኛ ባለናት ተኝታልሻለች ብላ ትላታለች። ብሩኬስ ብላ ስትላት ቤቱን ሁሉ በሙሉ ልትቆጣጠሪው ነው እንዳያሰብሹ ብላ ማህሌት ቅድስትን ትላታለች። የኤፍራታ ደግሞ ከማህሌት የማትሻል ጉደኛ ሴት ይቺ ባክሽ አንቺን አስለቅቃ ብሩኬን ለማግባት ነው ያሰበችው። ኧረ ይቺ አትወጣልሽም ከዚህ ከቤት አንቺን ከነው እንጂ የምታስወጣሽ እያለች ነገር ትጭር ጀመር ኤፍራታ ለማህሌት ማለት ነው። ማህሌት ሁሉንም ነገር ሞከርኩት እንዴት አይሳካልሽ ብሎኛል ፈጣሪ እያለች ትላለች ለኤፍራታ። ኤፍራታ ደግሞ ይህ ሁሉ አልሳካልሽ ያለው ለምሳሌ አይደለም ብላ ትላታለች። ይችን ላይ ምን ላርጋት በቃ ሰራተኛዋና ይች ምሳሌ የምትባለው ካሉ እኮ እኔ መኖር አልቻልኩም። ምንድን ነው የማረገው? በምንድን ነው በምክንያት ነው ከዚህ ግድም የማስወግዳቸው ብላ ለኤፍራታ ትላታለች። ኤፍራታ ተንኮለኛዋ ደግሞ እመኔኝ በዚህ ተቀጠልሽ ማህሌት ልብስሽን ቀደሽ በውጭ ላይ ነው አስፋልት ላይ የምትሄጂው፣ በቃ የወጣለት እብድ ነው የምትሆነው እመኔ ብላ ትላታለች። ማህሌትም በእነሱ ምክንያት ንብረቴን አጣሁ፣ ጤናዬን አጣሁ፣ ሰላሜን አጣሁ፣ እስኪ ባክሽ መላ ፈልጊ ብላ ለኤፍራታ ትላታለች። ምክንያቱም ቅድስትንና ምሳሌን በቃ ማህሌት በአይ ጠሪቅ በምንም አቅጣጫ ብላ ከዛ ከቤት ለብሩኬ ለብቻው ለማስቀረት ስለምትፈልግ የማትፈነቅለው ድንጋይና የማገባበት ጉድጓድ የላትም። ኤፍራታን ደግሞ እንደዚህ ብላ ትጠይቃታለች። እጅ አትስጭ ማህሌት፣ ይቺ ልጅ መኖር የለባትም መዳን የለባትም ብላ ትላታለች። አሁን ይቺ በአባቷ ንብረት ላይ ማህሌት ለእናቷ ምን አደረገቻት? ለማህሌት በአባቷ ንብረት ላይ ግድ አትታከሚ፣ በቃ መዳን አያስፈልጋትም። ይህ ሁሉ ለንብረት ብሎ ዋጋ መክፈል የማይገባትን ንብረት እኔ ይገባኛል ብላ መታገሏ ማህሌት ታሳዝናለች። ሕክምናው እንኳን ሲያምራት ይቅር፣ ግን ደግሞ እስከዛው ድረስ ልታሳብዴ ነው ብላ ትላታለች። ምሳሌ አባቷ ካለ ህይወቷ ይተርፋል። በየትም ብሎ አባቷ እንደሚያሳክማት ቤቱንም ለመሸጥ መኪናውንም ለመሸጥ ተስማምቷል ማለት ነው። ማህሌት ግን በቃ ለምን ትተርፋለች ልጅቷ ትሙት እኔ ልውረስ በማለት ይሄው ጨጓራዋን ትልጣለች ማለት ነው። ስለዚህ ኤፍራታ ደግሞ ጥሩ አትመክርም። ለምሳሌ አንድ ምቀኛና ሀሲድ ስለሆነች ለማህሌት መጥፎ ነገር ነው የምትመክራት። እጅ አትስጭ ማህሌት፣ ይቺ ልጅ መኖርም መዳንም በቃ አያስፈልጋትም፣ መታከምም አያስፈልጋትም። በቃ እስከዛ የሆነ ምክንያት እንፈልግና መወገድ አለባት ብላ ኤፍራታ ተንኮለኛዋ ለማህሌት ትመክራት ጀመር። ማህሌትም በዛ በኤፍራታ ሀሳብ ተስማማች። በቃ ማያዲን አስታሞም ቁጭ የማያረግ እስከ ወዳኛው ሀገር የሚገል መድኃኒት ነው የምፈልገው በማለት ማህሌት ለኤፍራታ ተነግራታለች። ኤፍራታ እንግዲህ በየምንም ብላ ምሳሌ ለመግደል የእሷን መድኃኒት ለማገኘ ምሳሌ ከዚች ዓለም ላይ ለማስወገድ እየደከመች ትገኛለች ማለት ነው። አይሳካላትም። አባቷ እስካለ ድረስ ብሩኬ ከጎኗ ስለሆነ ይሳካላታል ብዬ ተስፋ የለኝም። ቅድስትም ደግሞ ጎበዝና ጠንካራ ጥንቁቅ ስለሆነች የሚሰጧትን ነገር አትቀበልም። ቅድስት ግን በሁሉም ነገር ላይ ነቅታለች። ግን ብሩኬ ብቻ ነው ያልነቃው ማለት ነው። ቅድስት የማህሌትን ባህሪና የኤፍራታን ባህሪ ነቅታባቸዋለች። ግን ብሩኬ ምን እንደነካው ባናውቅም ሊነቃ አልቻለም ማለት ነው። አሁን በማሽተት ተሸቶ የሚገል መድኃኒት ኢፍራታ በዚህ ምክንያት ጠቁማታለች ማለት ነው። በቃ ማህሌት አሁን እንደዚህ አድርጌ ከዚህ ምድር ላይ አስወግዳታለሁኝ፣ ንብረቱን ደግሞ እኔ ወርሳለሁኝ እያለች የሆነ ምግብ ቅድስት ምግብ ስትሰራ በቃ እንደዚህ አድርጌ እሰጣታለሁ፣ በዛው ታሸልፋለች፣ ችግራቸውን እስበሳቸው ይዋጣሉ ብላ በዚህ ተስማምተዋል። እንግዲህ የመጨረሻውን አብረን እናያለን። ግን ማህሌት በጣም ተንኮለኛና ሸረኛ በመሆኗ እጅ ስራዋ በራሷ ጊዜ ያጋልጣታል ብዬ ተስፋ አለኝ ማለት ነው። ይሄን ያክል መጓዝ ለሰው ልጅ ተንኮል ማሰብ ምን ይሉታል? ይቺ ትንሽ ልጅ ናት፣ ህፃን ልጅ ናት። ለገንዘብ ብላ ግን ልጅቷን ህይወት አደጋ ላይ ይመጣልና መግደል ምን አመጣው? አንዳንድ ጊዜ ንጹህ ልብ ይስጠን ነው የሚባለው። ተንኮለኝነት ለማንም አይጠቅምም። ማህሌት ግን አገኛለሁ ስትል ራሷ ተገኝታ ቁጭ እንዳትል ብቻ ነው የማህሌትን የመጨረሻዋን ማየት የምፈልገው ማለት ነው። ማህሌት እንግዲህ በሰው ገንዘብ በማያገባት ላይ ጥልቅ ብላ ተዛም ተዝም እያለች ትገኛለች ማለት ነው። መጨረሻ ላይ ግን እውነት ትቀጥናለች እንጂ መውጣቷ አይቀርም፣ አትቆረጥም። የማህሌት እጅ መስጫዋ ቅርብ ጊዜ ይሆናል ብዬ ተስፋ አለኝ። ውድ የኢትዮጵያ ልጆች በሌላ ቪዲዮ እስከምንገናኝ ሰላምና ፍቅር ተመኘሁላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።